የኦሮሞ ተወላጆች የፖለቲካ እስረኞች እንዲፈቱ ጠየቁ። በኦሮሞ ጥናት ማህበር በዋሽንግተን ዲሲና አካባቢው የኦሮሞ ማህበረሰብ ድርጅት፣ የኦሮሞ ወጣቶች ራስ ገዝ ማህበር፣ የአፍሪካ ቀንድ የሰብአዊ መብቶች ሊግና የኦሮሞ ድጋፍ ቡድን የተዘጋጀው ደማቅ የተቃውሞ ሰልፍ አቶ በቀለ ገርባና አቶ ኦልባና ሌሊሳን ጨምሮ ሌሎች የፖለቲካ እስረኞች እንዲፈቱ ጠይቋል። የአሜሪካ ድምፅ እንደዘገበው ከአቶ በቀለ ገርባና ከአቶ ኦልባና ሌሊሳ በተጨማሪ በስም የተጠቀሱት ወልቤካ ለሚ፣ አደም ቡሳ፣ ሀዋ ዋቆ፣ ሙሐመድ ሙሉ፣ ደረጀ ከተማ፣ አዲሱ ምክሬና ገልገሎ ጉፋ በእስር ላይ እንደሚገኙ የሰልፉ አስተባባሪዎች ተናግረዋል። የኢትዮጵያ መንግስት አቶ በቀለ ገርባን፣ አቶ ኦልባና ሌሊሳንና እንዲሁም ሌሎችንም ሰባት የኦሮሞ ተወላጅ የሆኑ በፖለቲካ ምክንያት ተይዞ የረጅም ዓመታት እስራት የተፈረደባቸውን ሰዎች ያለ አንዳች ቅድመ ሁኔታ እንዲፈታ፣ የጠቅላይ ሚኒስትር ኃይለማርያም ደሳለኝ መንግስት የኢትዮጵያን ህገ መንግስት እንዲያከብር፣ ከፍርድ ውጭ የሆኑ ግድያዎችና ንጹሐን ሰዎችን ያለ ክስ ለተራዘመ ጊዜ ማሰሩ እንዲያቆምና የዩናይትድ ስቴትስ መንግስት ጫና እንዲያደርግ ጠይቋል። ከዚህም በተጨማሪ ዩናይትድ ስቴትስ ኦፍ አሜሪካ ለኢትዮጵያ የምጣኔ ሀብት ድጋፍ ከመስጠቷ በፊት የፖለቲካ እስረኞች ሁሉ እንዲፈቱ አስገዳጅ ጫና እንድታደርግ፣ የኢትዮጵያ መንግስት የኦሮሞን ህዝብና ሌሎቹንም ሰብአዊ መብቶችን፣ ሀሳብን የመግለጽና የመደራጀት ነጻነቶችን እንዲያከብር አሜሪካ እንድትጠይቅ፣ የኢትዮጵያ መንግስት መሰረታዊ የሆኑ የዜጎችን መብቶች የሚጥሱ አዳዲስ ህግጋትን ሁሉ በተለይም ጸረ ሽብር የሚባለውን ህጉን፣ የፕሬስ ህጉን፣ የረድኤት ድርጅቶች በሀገሪቱ ውስጥ እንደ ልባቸው እንዳይንቀሳቀሱ የሚገድበውን የሲቪክ ማህበራት ማቋቋሚያ ህጉን እንዲሁም ስካይፕንና ሌሎችንም የሚዲያ አገልግሎት ዘዴዎችን መጠቀምን ህገወጥ የሚያደርገውን በቅርቡ ያወጣውን ህጉን እንዲሰርዝ፣ እንዲሁም መንግስት የሃይማኖት ነጻነትን እንዲያከብርና በሃይማኖታዊ ጉዳዮች ውስጥም ጣልቃ መግባት እንዲያቆም የዩናይትድ ስቴትስ መንግስት እንዲጠይቅ የሚሉ ጥያቄዎች መቅረባቸውን ራዲዮው ዘግቧል። ድርጅቱ ለኢሳት በላከው መግለጫ ላይ እንዳመለከተው ደግሞ የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት በኢትዮጵያ ላይ ትርጉም ያለውን ጫና ማሳደር ካልቻለ የኢትዮጵያ መንግስት በኦሮሞና በሌሎችም ብሔር ብሔረሰቦች ላይ የሚያደርሰውን ጥቃት ይቀጥላል። የኦሮሞ ተወላጅ ለ State Department በቀጥታና ለፕሬዚደንት ባራክ ኦባማ በግልባጭ በላኩት ደብዳቤ ላይ አናሳው የትግራይ ነጻ አውጪ ድርጅት ህወሀት 40% የሚሆነውን የኢትዮጵያን ህዝብ በሚወክለው የኦሮሞ ህዝብ ላይ ጥቃት እየፈጸመ ነው ብለዋል። ደብዳቤው የኢሬቻን በዓል ለማክበር በቢሾፍቱ የተገኙ 200 የኦሮሞ ተወላጆች ላለፉት 4 ወራት መታሰራቸውንና አሁንም አለመፈታታቸውን ጠቅሷል። እንዲሁም በየጊዜው ላለፈው አንድ ዓመት በየሳምንቱ በመቶዎች የሚቆጠሩ ሙስሊም ኢትዮጵያውያን እንደሚታሰሩ፣ በቅርቡ በአዲስ አበባ ዩኒቨርሲቲ በተነሳው የዘር ግጭት 99 ተማሪዎች አብዛኞቹ የኦሮሞ ተወላጆች መታሰራቸውን አስታውሷል። እንዲሁም የህወሀት አገዛዝ ባለፉት 21 ዓመታት በብዙ ሺህ የሚቆጠሩ በአብዛኛው የኦሮሞ ተወላጆችን ሲያስር፣ ሲያሰቃይና ሲገል መቆየቱን ገልጿል። በቃሊቲ እስር ቤት ከታሰሩት እስረኞች ውስጥ ከ70% በላይ የሚሆኑት የኦሮሞ ተወላጆች መሆናቸውን ከእስር ቤት ያሉት ፖለቲከኞች መናገራቸው ይታወቃል።